በልፋቱና በጥረቱ ያፈራውን ንብረት ምንም ሳይለፉና ሳይደክሙ በአቋራጭ ለመክበር በማሰብ በቀኑና በሌሊቱ ክፍለ ጊዜ የሰዎችን እንቅስቃሴ በመጠበቅ የበር ቁልፍ በመስበር ተንሸራታች በሮችን በማንሸራተት የስርቆት ወንጀል የሚፈጽሙ አካላትን በመከታተል በቁጥጥር ስር በመዋል የሰረቁትን ንብረት በማስመለስ በፈጸሙት ወንጀል በሕግ እንዲጠየቁ ፖሊስ እየሰራ ይገኛል። በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የተጣራን የምርመራ መዝገብና በወንጀል ፈጻሚዎች ላይ በፍርድ ቤት የተላለፈ ቅጣትን ውሳኔ ዋቢ አድርገን የተለያዩ አካላትን በማነጋገር ጠቃሚና አስተማሪ ሀሳቦችን ይዘንላችሁ ቀርበናል። በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የጎሮ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን መሰረት መኮንን እንደገለጹት ተከሳሽ ታረቀኝ ታፈሰ የተባለው ግለሰብ በአካባቢው የሰዎችን እንቅስቃሴ እየጠበቀ የበር ቁልፎችን በመስበር ስርቆት ሲፈጽም በክትትል የፖሊስ አባላት ተይዞ በፍርድ ቤት ዋስትና ተለቆ ከአካባቢው ተሰውሮ በቀጠሮ ቀን ባለመቅረቡ ጉዳዩን ሲከታተል የነበረው በፌዴራል መጀመሪያ ደረጃ ፍርድ ቤት የለሚ ኩራ ምድብ ችሎት በ6 ዓመት ጽኑ እስራት እንዲቀጣ መወሰኑን ገልጸው በተመሳሳይ በአካባቢው በሌሊቱ ክፍለ ጊዜ የግል ተበዳይ በተኙበት ከመኖሪያ ቤት ውስጥ ተሰርቆ የነበረን ቴሌቪዥን ቴክኖሎጂን በመጠቀም ንብረቱን ማስመለስ መቻሉን ተናግረዋል።
በሌለበት የ6 ዓመት ፍርደኛ ሆኖ እንዲሁም የጎሮ ፖሊስ አባላቶች ይህን ውሳኔ ካዩ ቀን ጀምሮ አፈላልገው ለማረሚያ አስረክበዋል። በተመሳሳይ እዛው በለሚ ኩራ ክፍለ ከተማ ወረዳ 09 ልዩ ቦታው ብርሃን ሆቴል ጀርባ ተብሎ ከሚጠራ አካባቢ ሲሆን እንዲሁም የግል ተበዳይ ጋር መጥተው ባመለከቱበት ሰዓት ላይ እኛም የምርመራ መዝገባችንን ለማጣራት በማለት ሂደት ላይ እያለን በንፋስ ስልክ ክፍለ ከተማ ልዩ ቦታው ገዳም ሰፈር ተብሎ ከሚጠራው አካባቢ ላይ የግል ተበዳይ ንብረት እዛ ቤት አግኝተናል። በተያዘው ተጠርጣሪ አማካኝነት መርካቶ ሄደን የገዛበትን ሱቅ በሚያሳየን ሰዓት ያንን ቦታ በፍርድ ቤት ትዕዛዝ መሰረት ብርበራ በማውጣት ከተገዛበት ከተባለ ሱቅ ላይ ብርበራ ስናደርግ የተለያዩ 55 ኢንች ቴሌቪዥኖች ብዛታቸው 5 የሚሆን አግኝተናል ከብርበራ ውስጥ።
በተመሳሳይ በወረዳ 13 መሪ አካባቢ የግል ተበዳዮች የቤታቸውን በር ቆልፈው ለስራ በሄዱበት የቤታቸው በር ተገንጥሎ ቴሌቪዥንና ሌሎች ንብረቶች ተሰርቀው ከተወሰዱበት በተሰራ ምርመራ ኤግዚቢቶችን ከ3 ተጠርጣሪዎች ጋር መያዛቸውን የመሪ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ሃይማኖት በየነ ይገልጻሉ።
የግል አቤቱታ አቅራቢ ወደ ፖሊስ ጣቢያችን መጥቶ ካመለከተ በኋላ ምርመራ የማጣራት ስራ እየሰራን እያለ ይህን ወንጀል ማን ይፈጽማል የሚለውን ነገር በቡድን ከተነጋገርን በኋላ ምርመራችንን እያጣራን እያለ ተጠርጣሪዎች ላይ መረጃ አሰባስበን ተጠርጣሪዎችን የመያዝ ስራ ሰራን። ከአንደኛው ተጠርጣሪ መኖሪያ ቤት የፍርድ ቤት መበርበሪያ ትዕዛዝ አውጥተን ቤቱን በርብረን ቴሌቪዥን እና 3 ሪሲቨሮችን ከተጠርጣሪው መኖሪያ ቤት አገኘን። የሌላ የግል አቤቱታ መጥቶ ያመለከተው የተለያዩ አልባሳቶችንና ቀስተ ደመና ፍራሽ ሰርቀው ከመኖሪያ ቤታቸው አድርገው እየተገለገሉበት እያለ ለመያዝ ችለናል።
ሌሊት በተኙበት የዝናብ መጣልን እንደ አጋጣሚ በመጠቀም የቤታቸውን ተንሸራታች በር በመክፈትና ቴሌቪዥንና ሌሎች የኤሌክትሮኒክስ እቃዎችን የተሰረቀባቸው ስማቸውና የፊት ገጽታቸው እንዲገለጽ ባለመፈለጋቸው የማናሳያቸው የግል ተበዳይና በሌሉበት የመኖሪያ ቤታቸው በር ተሰብሮ የተለያዩ ንብረቶች የተሰረቀባቸው የግል ተበዳዮች ወይዘሮ አበባና አቶ ውለታው ጋሻው ድርጊቱን እንዲህ ይገልጻሉ።
ተኝተናል ሁላችንም በየክፍላችን እና ማስታውሰው ምንድነው ከባድ ዝናብ ነበር ያን ቀን ሌሊትና ያው 10:30 ማለት ከባድ እንቅልፍ የሚወስደው ሰዓት ነው። በዛ ሰዓት ነው እንግዲህ ብዬ የምገምተው። ለምን ድምፅም ሰምቼ ነበር፣ ግን እኔ ያው ሌሊት ወንድሜ ስለሚያመሽ እሱ ነው በሚል ተመልሼ ተኛሁ። የቤት ሰራተኛዋ ቀስቅሳኝ ቲቪው አለመኖሩን በር ክፍት ማደሩን ስትነግረኝ ያው ሁኔታውን የተረዳሁት። ያው ድንጋጤ አለ። ተነስቼ ሳይ ቲቪው በቦታው የለም። 55 ኢንች ሳምሰንግ ቲቪ ነው እና French window ክፍት ነው ያደረው በደንብ ተከፍቶ። ከዛ ደግሞ ወደ ውጭ ስናይ የግቢው በር ትንሿ በር እንዳጋጣሚ አልቆለፍናትም፣ እሷን ከፍተው ነው የወጡት። ሲወጡ ሲገቡ ደግሞ አጥሩ አጭር አጥር ነው እና ከላይ የኤሌክትሪክ ሽቦ አለች፣ እሷን ተቆርጣለች። 3 ሽቦዎች ቆርጠው በሱ ዘለው ነው የገቡት።
ባለቤቴ ልጆችን ይዛ ወደ ቤተ ክርስቲያን ጠዋት ላይ ከሄደች በኋላ ነው የውጭ በር ተሰብሮ የውስጥ በሩም የቤቱ በር ተሰብሮ ከቤተ ክርስቲያን ልጆችን ይዛ ስትመለስ የውጭ በር ክፍት ነው፣ ማን የከፈተው ብለው ሲገቡ የውስጡን በር ክፍት ነው።
ከዛ በኋላ ገባ ብለው ሲያዩ ቴሌቪዥን የለም። እዛ ያው የድንጋጤ መንፈስ ነው የተፈጠረው። ከዛ በኋላ ወደ እኔ ነው መደወል የጀመሩት። ቤት ተሰብሮ ተዘርፏል የሚል ቃል ነገረችኝ። Okay ተረጋጉና ጠብቁኛል። ከዛ በኋላ ቤት ስመጣ most የውጭ በር ተሰብሯል፣ የውስጥ በር ተሰብሯል። እዛ በኋላ ውስጥ ላይ ስንገባ ከቴሌቪዥን ጀምሮ የለም፣ ሙሉ ጫማ የለም፣ የተለያዩ አልባሳቶች እንደተሰረቁ አወቅን። እዛ በኋላ ማድረግ የፈለግነው ምንም ሳይነካካ ብዙ ሰው ስለነበረ ያው ጉዳዩን ለማየት የመጣው ወደ ፖሊስ ጣቢያ ማመልከት ስለነበረብኝ ቀጥታ ወዲያውኑ በደቂቃዎች ውስጥ ነው የመሪና አካባቢ ፖሊስ ጣቢያ የመጡት። እጅግ አንዱ ደስ ያለኝ ወዲያው በመኪና ብዙ ፖሊሶች ናቸው የመጡት። ከዛ በኋላ ለእነሱ አስፈላጊውን መረጃ ከሰጠን በኋላ አስፈላጊውን መስዋዕትነት እንከፍላለን፣ ተረጋግታችሁ ጠብቁን ብለው ጣቢያ መተን ቃል ሰጠን።
እኔም ባለቤቴም ሁላችንም ስራ ነው ያለነው። ቀን ልጆቻችንም ትምህርት ቤት ነው ያሉት። በአጋጣሚ ቤት ያልነበረንበትን ሰዓት አጥንተው ነው ያንን ወንጀል የፈጸሙት ማለት ነው። ግቢ ውስጥ ማንም አለመኖሩን አረጋግጠው ነው ይህንን ወንጀል የፈጸሙት ማለት ነው። የግቢ በር ሰብረው፣ የቤት በር ሰብረው ፈልቅቀው እንደዛ ነው ወንጀሉን የፈጸሙት ማለት ነው። TV፣ receiver፣ Bluetooth ኦች በጣም በቃ ኤሌክትሮኒክስ የሆኑ ነገሮች በሙሉ ማለት ነው። Comfort ኦች፣ አልጋ ልብስ የኛ ማለት ነው። ተከራይም ነበረች። የእሷንም ደግሞ እንደዚሁ ቤቷን ፈልቅቀው ሰብረው የእሷንም እንደዚሁ receiver፣ ፍራሾች፣ አልጋ ልብስ እንደዚህ አይነት ነገሮች ወስደውብናል።
የስርቆት ወንጀል የሚፈጽሙ አካላት የሰዎችን እንቅስቃሴና ምቹ አጋጣሚዎችን በመጠቀም የሚፈጽሙት ድርጊት በመሆኑ ፖሊስ ትክክለኛ ወንጀል ፈጻሚዎችን በመያዝ በፈጸሙት ድርጊት በወንጀል ሕግ ላይ ተደንግጎ እንደሚገኘው ከ1 ዓመት ቀላል እስራት እንደ ድርጊቱ ክብደት እስከ 15 ዓመት እንደሚያስጠይቅ በፍትህ ሚኒስቴር ከፍተኛ አቃቢ ሕግ በለሚ ኩራ ምድብ አቃቢ ሕግ የሆኑት አቶ ጌቱ ሱቱሌ ይገልጻሉ።
ስርቆት ወንጀል የሚባለው በወንጀል ሕጋችን አንቀጽ 665 ላይ እንደተመለከተው ስርቆት ማለት አንድ ሰው የማይገባውን ብልጽግና ለማግኘት ወይም ደግሞ ለሌላ ሰው ለማስገኘት በማሰብ የሌላ ሰው የሆነውን ንብረት አንስቶ የወሰደ፣ ከራሱ ንብረት ጋር የቀላቀለ ወይም ደግሞ በተዘዋዋሪ መንገድ የሌላ ሰውን ንብረት በመውሰድ ከራሱ ንብረት ጋር እንዲደባለቅ ያደረገ እንደሆነ የስርቆት ወንጀል የፈጸመ መሆኑን ይደነግጋል። በተለየ ሁኔታ የቤት ሰብሮ ስርቆት በሕጋችን ላይ ከባድ ስርቆት ተብሎ የተቀመጠ ስለሆነ ቅጣቱን በዛው ደረጃ ከፍ ብሎ ነው የተደነገገው። እንግዲህ እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል ነው የሚለው። በዚህ ገደብ ውስጥ ከ1 ዓመት እስከ 15 ዓመት የሚል ድንጋጌ ነው ያለው። በዚህ ገደብ ውስጥ ደግሞ ፍርድ ቤቶች የራሳቸው የፌዴራል ፍርድ ቤት የራሱ የቅጣት አወሳሰን መመሪያ ስላወጣ በተጎጂዎች ወይም ደግሞ ተጠርጣሪዎች በወሰዱት የንብረት ግምት ልክ ከፍ ባለ ቁጥር ቅጣቱን በዛው ደረጃ እያደገ በመሄድ በጣም ከፍተኛ ንብረት እየወሰዱ ከሆነ ቅጣታቸው ከፍ ብሎ እስከ 15 ዓመት በሚደርስ ይቀጣሉ በሚል የተቀመጠ፣ የንብረቱ ዋጋ ግን ዝቅ እያለ በሄደ ቁጥር በዛው ደረጃ ደግሞ ቅጣቱ ዝቅ እያለ ተመጣጣኝ የሆነ ቅጣት የሚጣልባቸው ሁኔታ ነው ያለ።
ፖሊስም ከግል ተበዳዮች የቀረበውን አቤቱታ በመቀበል ተጠርጣሪዎችን በመያዝ ንብረታቸው በመመለሱ መደሰታቸውን የግል ተበዳዮች ይገልጻሉ።
የነበረውን ሁኔታ ለመረዳት ሞከሩ፣ ጠየቁኝ። አስፈላጊውን ጥያቄ አሻራ እንዲነሳ ትእዛዝ ሰጥተው አሻራ እንዲነሳ አደረጉ። ያው የነበረው ትብብር እንደጠበቅኩት ነው። ተደስቻለሁ ባደረጉልኝ አቀባበል ማለት ነው።
በዚህ ፍጥነት ውስጥ ፍንጭ ተገኝቶ እንደዚህ አይነት እናገኛለን ብለን ጭራሽ አልገመትንም። ይሄ ደግሞ በጣም ሊመሰገን የሚገባው እንትን ነው ማለት እኛ ስንሞላ ሁኔታውን እንኳን የሆነ ሀፋፍ ሆነ 50-50 ሆነ በቃ እስኪ እናመልክት በሚለው ነው እንጂ ጭራሽ በቃ ይገኛል ብለን ወይም ደግሞ ፍንጭ እናገኛለን ብለን አይደለም። ግን በጣም በጣም በእውነት የማመሰግናቸው በጣም እዚህም የነበሩት ትብብራቸው ያላቸው እንትን በጣም ለስራቸው ያላቸውን ነገር በጣም አድንቄ ያለው እውነት የፖሊሱን እንትንም እንዳመሰግን በደንብ እውነቴን ነው የምነግርህ ከልቤ ማለት ነው። ማንኛ በዚህ ፍጥነት ምንም ፍንጭ ተገኝቶ ይሄን ያህል እንትን እናገኛለን ብለን አላሰብም እና በጣም ደስተኛ ነኝ።
እጅግ ደስ ያለኝ ከ3 ቀን በኋላ በጣም ሌትም ቀንም በልዩ ስምሪት ቴሌቪዥኑ ምልክቱን ቴሌቪዥን ተገኝቷልና ያንተ ነው ወይ የሚል ሀሳብ ነግረው ስለነበረ ሲመጥቼ በአካል ልየው ብዬ ጣቢያ መጥቼ ሳየው እጅግ በሚገርም ሁኔታ የኔ ትንሹ ልጅ የቴሌቪዥኑን ብራንዲ ከላይ የተለጠፈችዋን ገንጥሏት በቅርብ ቀን እሷን ምልክት ሳይ የኔ እንደሆነ ተረዳሁ። ያው መቼም እንትኑ ኢንቹ ምኑ የሚነግርህ ነገር አለ። Brand ኡን አሳውቂያለሁ፣ አስመዝግቤያለሁ፣ ግን ልዩ ምልክት ናት። ከዛም ባሻገር receiver ኦች ሶስት receiver ኦች ነበሩ። ከእሷ ላይ ትንሹ ልጅ በእስክሪብቶ የጻፈባት የሆነ ቀን ደግሞ እዛው እያለሁ ወድቃበት ሲነካካ ወድቃበት ጫፏ ላይ የተሰበረች አለች receiver። እነሱም ምልክት ሳይ 100% የኔ ዕቃ መገኘቱን አረጋግጫለሁ። ይሄ በመሆኑ የሌቦቹ ምልክት ዋና ምልክት ስለሆነ ሌቦቹም ተጠርጣሪዎችም የተያዙ አሉ። በዚህ መንገድ እጅግ ደስተኛ ነኝ። በእውነት በፖሊስ በኩል አሳዶ እቃውንም ወንጀለኛ ሌባውንም መያዝ ለእኛ የሚሰጠው ስሜት ከደስታም በላይ ኩራት ነው።
ወንጀል ፈጻሚዎች በፈጸሙት የወንጀል ድርጊት ተገቢውን ቅጣት እንዲያገኙ ወንጀሉ ሲፈጸም የተመለከቱ አካላትና የግል ተበዳዮች ምስክርነታቸውን በአግባቡ በመስጠት ትብብራቸውን ሊያጠናክሩ ይገባል ሲሉ አቃቢ ሕግ አቶ ጌቱ ሱቱሌ ተናግረዋል።
ወንጀል መፈጸሙን እያወቁ ማስረጃ እያለ ተጠርጣሪውንም ለፖሊስ ሳያስረክቡ ወይም ለሕግ አካል ሳያስረክቡ መመላለሱን በመፍራት ችሎት ላይ ምስክርነት ቃል መስጠቱ መመላለሱ በመፍራት ከዛ ይልቅ ተከሳሹንም ለቀው የሚሄዱበት ሁኔታ አለ። ይሄ ግን ነገ ደግሞ ያ ተከሳሽ ሌላ የህብረተሰብ አካል ላይ ተመሳሳይ ወንጀል የሚፈጽም ስለሆነ ጥሩ አይሆንም። ቢያንስ የሚቻለው ይሄ ወደ ህግ ማዕቀፍ ውስጥ መጥቶ አስተማሪ የሆነ ቅጣት ተቀጥቶ ተምሮ ቢወጣ ግን የተሻለ ነው የሚሆነው። አንድ ምስክር ደግሞ ያየውን ነገር መጥቶ የፍትህ ስርዓቱ ጋር ቆሞ ማስረጃውን ቢሰጥ ለፍትህ ስርዓቱን ጠቃሚ ስለሆነ በተቻለ መጠን እንደምንም ቀርቦ ቃሉን ሰጥቶ ቢመለስ የተሻለ ነው። እንግዲህ እንደ አቃቢ ሕግ እንዲህ አይነት ችግሮች መመላለሶችም እንዳይኖሩ ጥረት ይደረጋል። ቢቻል እኛ የምንፈልገው የመጀመሪያ ቀን ቀጠሮ እነዚህ እጅ ከፍንጅ ወንጀሎች የመጀመሪያ ቀን እንዲሰሙ ነው የምናደርገው። ከዛ ውጭ ግን ከአቅም በላይ በሆነ ምክንያት ደግሞ የመጀመሪያ ቀጠሮ የማይሰማ ከሆነ ለቀጣይ ህብረተሰቡ አስበው እኒህ ጉዳት የደረሰባቸው ሰዎች ላይ ወንጀል ሲፈጸም ያዩ ሰዎች ያንን በማሰብ ወደ ችሎት መጥተው የምስክርነት ቃላቸውን ለመስጠት እንዲተባበሩ ነው፣ የህግ ስርዓቱን እንዲተባበሩ ነው በዚህ አጋጣሚ ማሳሰብ እንፈልገው ማለት ነው።
ህብረተሰቡ አካባቢውን በንቃት እርስ በእርስ በመጠባበቅ ጠንካራ ቅጥር ጥበቃዎችን በመቅጠር አካባቢውን ከወንጀል ፈጻሚዎች ሊከላከል እንደሚገባ መልእክትም ተላልፏል።
ጠዋትም ላይ እንበለው ሌሊትም ላይ እንበለው እንዲህ አይነት ሌባ ቀን ሰዓት አጥንቶ ስለሆነ የሚመጣው ጥንቃቄ ማድረግ፣ አካባቢ ላይ ግቢን ጥንቃቄ ማድረግ፣ ቤትን በጥንቃቄ መያዝ፣ ሰው ማስቀመጥ፣ ነፍስ ያወቀ ሰው ማስቀመጥ ያስፈልጋል። አሁን እየተረዳን ያለ ነው። በተለይ ህፃናትን እንዲህ አይነት ስለታማ ነገሮች እየያዙ እያስፈራሩ፣ ሴቶችን እያስፈራሩ ዘረፋው በኃይል ሊፈጸም የሚችልበት እድል እንደሚኖር ነው እያመላከተን ያለውና ይህንን በዚህ አካባቢ ኃላፊነት እየወሰድን በልዩ ጥንቃቄ አዳዲስ ሰዎች ሲመጡ ለጸጥታ ኃይሉ፣ ለአካባቢ ሰላም ሰራዊት፣ ለአካባቢ ነባር ነዋሪዎች እያሳዩ ማን ነው ምንድን ነው ብሎ check እንዲደረግ የማድረግ ስራ መሰራት አለበት። እኛም እየተሞከረ እየበዛ ስለሆነ ያለው አካባቢያችንን በሙሉ ኃላፊነት ለመጠበቅ እና በንቃት ከፖሊስ ጎን ለመሰለፍ እንጥራለን የሚል መልእክት ነው ያለኝ።
መረጃ አይናቅም አይደል? እያንዳንዱን ነገር inform ማድረግ፣ መደራረግ፣ ነገ ያንተ ቤት ዛሬ የኔ ቤት ስለተሰበረ ነገ ያንተ ቤት ይቀራል ማለት አይደለም። ምክንያቱም ነገ ደግሞ ይመጣል ቀጣይ ማለት ነው። ዛሬ ላይ ያን ግን በህብረት ሆነ ማስቀረት ስትችል የሁሉም ሰው ይጠበቃል ማለት ነው። በዚህ አምናለሁ። ስለዚህ ጄኔራል የምናገረው ነገር ህብረተሰቡ እርስ በርስ ማለት ነው ቢረዳዳና ቢጠባበቅ።
ሁል ጊዜ ሲዘንብ ማንኛውም ሰው ጥሩ እረፍት ለመውሰድ ያቺን አጋጣሚ ተጠቅሞ መተኛት ማረፍ ይፈልጋል። በዛው ልክ ደግሞ ያው ወንጀለኛ በዛ ሰዓት ያቺን አጋጣሚ ተጠቅሞ ድምፅን ተገን በማድረግ ያቺን ሰዓት ተጠቅሞ መዝረፍ ነው የሚፈልገውና አሁን በሰዓቱ ኤሌክትሪክ ምናምኑን ስላለኮስኩት ነው ይህንንም ችግር የደረሰው። ስለዚህ እንደዚህ አይነት ጥንቃቄዎች ማድረግ ይኖርበታል ህብረተሰቡ። ከዛ ውጭ የጥበቃ ኃይል ማጠናከር፣ እነዚህ ነገሮች አስፈላጊ ናቸው ብዬ ነው የማስበው።
ከማህበረሰብ አቀፍ ፖሊስ ጋር በመቀናጀት የአካባቢ ጥበቃ የመቅጠርና ከጎረቤት ጋር የመነጋገር ስራዎችን ቢሰሩ፣ እንደዚህ አይነት ተጠርጣሪዎች በር እየፈለቀቁ የሚገቡበትና በተመሳሳይ ቁልፍ እየገቡ የሚሰርቁበት ሁኔታዎች ስላሉ ህብረተሰቡ በተቻለ መጠን ራሱን የመጠበቅና ከጎረቤት ጋር የመነጋገር ስራ ቢሰራ ወንጀሉን የመቀነስ እድል ይኖራል የሚል ሀሳብ ነው ያለኝ።